በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ወደ ፊልጵስዩስ ሰዎች የተላከ የሐዋርያው ጳውሎስ መልእክት የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስምንተኛውን ቀን ትምህርት እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ክርስቲያኖች የተላከ ምዕራፍ 2 ከቁጥር 1 እስከ 2 ያለውን በጸሎት መንፈስ ሆነን እናነባለን። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። ያለህ የነበርክ ለዘላለም የምትኖር ሕያው ብሩክ ጻድቅ ጌታ እግዚአብሔር እናመሰግንሃለን። በቸርነትህና በምሕረትህ ብዛት ደግሞ የዛሬ ሰው ስላልከንም እናከብርሃለን። በፊትህም ደግሞ እንደ ባለ ማዕረግ እንቀመጥ ዘንድ ስለረዳህን፣ እኛ ተቀምጠን አንተ አደግድገህ ስለምታገለግለን በእውነት እናመሰግንሃለን። በከፍታህ ያለኸው እግዚአብሔር ሆይ አስተሳሰባችንን ሁሉ ከፍ አድርግልን። ልባችንን አንተ ባደርክባት በምትገዛባት ሙሉ ብርሃን በሆነችው በሰማይ አኑርልን። ስለ ቸርነትህ ሰዓቱን እንድትባርክ ጊዜውን እንድትቀድስ ማለድን። የቃልህ ፍቺ በመካከላችን ያብራልን። እኔ ባሪያህ የምናገርበትን ጥበብና አቅም ከጸባኦት ላክልኝ። ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክላቸው። ለሁላችን አንተን ደስ የምናሰኝበት ጸጋ በረከትህን እዘዝልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ክርስቲያኖች የተላከ ምዕራፍ 2 የሚናገረው በዋናነት ስለ ትህትና ነው። ምዕራፍ 2ን በቁጥር ስንከፍለው የመጀመሪያው የትህትናን ዋጋ የሚናገር ነው። ሁለተኛው እግዚአብሔር ያየኛል ብለው እንዲኖሩ የሚያሳስብ ነው። ይሄም ምን ስለሆነ? ትህትና ስለሆነ። ሶስተኛ ሐዋርያው ስለ ስራ አጋሮቹ ጥብቅ ምስክርነት የሰጠበት ነው። ይሄም ምንድነው? ትህትና ነው። ከቁጥር 1 እስከ 11 ስለ ትህትና ዋጋ ነው የሚናገረው። ምዕራፍ 2 ከቁጥር 12 እስከ 18 ደግሞ እግዚአብሔር ያየኛል ብለው እንዲኖሩ የሚናገር ነው። ከቁጥር 19 እስከ 30 ደግሞ ስለ ስራ አጋሮቹ በዋናነት ስለ ጢሞቴዎስ፣ አፍሮዲጡም ስለተባለ ደግሞ የፊልጵስዩስ ቤተክርስቲያን አባል ስለ እርሱ ይናገራል። ስለዚህ ምዕራፍ 2 ስለ ትህትና የሚናገር ነው። የትህትናን ቀሚስና ዘርፍ የምናገኘው፣ የትህትናን ካባና ቀጸላ የምናገኘው በምዕራፍ 2 ላይ ነው። ትህትና ምንድን ነው? የሀገራችን ወይም የቤተ ክርስቲያን መዝገበ ቃላት ወይም ደግሞ ሊቃውንት ትህትናን እንዴት ነው የሚፈቱት? ትህትና ይላሉ በቁሙ ዝቅታ፣ ውርደት ማለት ነው። ትህትና የልዕልና አንጻር ነው። ትህትና የልዕልና ምንድን ነው? አንጻር ነው። ትህትናን አሁንም ሲፈቱት ምን ይላሉ? ወደረኛ የትዕቢት ደመኛ ይሉታል። ስለዚህ ሰው ትዕቢትን የሚበቀለው በምንድን ነው ስንል በትህትና ነው። ትዕቢት የሌለንን ነገር መሆን ሲሆን ውጤቱ ደግሞ ያለንን ነገር ማጣት ነው። ትዕቢት የሌለንን ነገር ነኝ ማለት ሲሆን ውጤቱ ደግሞ ያለንንም ምን ማለት ነው? ማጣት ነው። ለዚህ መልአክ የነበረው ሰይጣን የሆነው በምንድን ነው? በትዕቢት ነው። በትዕቢት ነው። አዳም ከገነት የተባረረው ጻድቁ ኃጥእ የሆነው በምንድን ነው? በትዕቢት ነው። ልብ አድርጉ። ትዕቢት ሰይጣንን ከሰማይ ወደ እንጦሮጦስ አወረደ። ትህትና ክርስቶስን ከመንበር ወደ በረት አወረደ። ሰይጣን የሌለውን አምላክነት አለኝ አለ። ክርስቶስ ደግሞ በትህትና ያለውን አምላክነት ሰውሮ በባሪያ መልክ ተገለጠ። በባሪያ መልክ ተገለጠ። ስለዚህ ትህትና በእርግጥም የትዕቢት ምንድን ነው? ደመኛ ነው። ደመኛ ነው። ልብ አድርጉ ወገኖቼ፣ ሰይጣንን የምታሸንፉት፣ ስጋን ድል የምትነሱት፣ እግዚአብሔርን ደስ የምታሰኙት፣ ጸጋን በብዛት የምታፍሱት በአንድ መንገድ ብቻ ነው፣ በትህትና ነው። በትህትና ነው። እግዚአብሔርን ሌት ተቀን ከምናገለግለው በላይ የሚያስደስተው ትህትናችን ነው። ትህትናችን ነው። ስለዚህ ትህትና የትዕቢት ምንድነው? ደመኛ ነው። ደመኛ ነው። ሐዲስ ኪዳንን ስንመለከት የትህትና መምህራንን እናገኛለን። ዮሐንስ መጥምቅ የትህትና ምን ነበረ? መምህር ነበረ። እርሱ ሊልቅ እኔ ላንስ ይገባኛል ያለ የትህትና መምህር ነበረ። ይሄ ብቻ አይደለም። በአባቱ በዘካርያስ ፈንታ ሊቀ ካህናት ሆኖ የሚከብር ሊቀ ካህናት ሆኖ ዝነኛ የሚባል ነበረ። ያንን ጥሎ የት የገባ ነው? በረሃ የገባ ነው። በረሃ የገባ ነው። ትህትና ማለት የሌለንን ነገር የለንም ማለት ሳይሆን ያለንን ነገር እንደሌለን መቁጠር ነው። የሌለንም እውነት ነው፣ የለንም። ያለንን ነገር ይሄም ከእግዚአብሔር ነው ማለት፣ ይሄም ከእግዚአብሔር ነው ማለት። በአጭር ቋንቋ ምስጋናና ክብር ወደኛ ሲመጣ ወደ ላይ ማስተላለፍ እሱ ትህትና ነው። ትህትና ሁል ጊዜም የጸጋን ምንጩን ያከብራል። የምናገረው ግልጽ ነው። እኛ ጋር የትኛውም ጸጋ ቢበዛ ወራጁ ነው፣ ምንጩ ግን የሥላሴ ዙፋን ነው። እኛ ጋር የቱም ጸጋ ቢበዛ ወራጁ ነው፣ ምንጩ ግን የጸጋው ግምጃ ቤት እግዚአብሔር መንፈስ ቅዱስ ነው። በሐዲስ ኪዳን ላይ አሁንም ሌላ የትህትና መምህርት እናገኛለን። እመቤታችን ቅድስት ድንግል ማርያም አምላክን ትወልጃለሽ ስትባል አዎ ይገባኛል አላለችም። እንዴት ያለ ሰላምታ ነው! የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል ደግሞ በጸሎቷ ምን አለች? የባሪያውን ውርደት ተመልክቷልና። ትህትና፣ ልብ አድርጉ፣ ትህትና የአምላክ ዙፋን ያደርጋል። ትህትና የአምላክ ዙፋን ያደርጋል። ሰማይና ምድር የማይችሉት ጌታ በማህፀነ ማርያም የተወሰነው በትህትና ነው። የትህትና መምህር ነው። በትህትና እናት ውስጥ አደረ፣ ወይም ደግሞ በማህፀኗ የሰውን ስጋ ተዋሃደ። አዎ እመቤታችን ድንግል ማርያም የትህትና መምህርት ናት። ይሄ ብቻ አይደለም፣ ራሱ እግዚእነ ኢየሱስ ክርስቶስ የትህትና ምንድነው? መምህር ነው። ምን አለ? ከእኔ ምን በሉ አለ? ተማሩ አለ። ወገኖቼ ማንም ዝቅ ቢል ማንም ትሁት ቢሆን የክርስቶስን ያህል አይሆንም። ምክንያቱም እርሱ ከጽርሐ አርያም እበረት ነው ዝቅ ያለው። የአምላክ ልጅ ሳለ የሰው ልጅ መባልን የፈቀደው እርሱ ፍጹም የትህትና መምህር ነው። ለዚህ ነው እኔ የዋህ በልቤም ምንድን ነኝ አለ? ትሁት ነኝ። ከእኔ ምን በሉ ተማሩ።
ሙሴ ይላል መጽሐፉ በምድር ከሚኖሩት ሰው ሁሉ ይልቅ ምን ነበረ? ትሁት ነበረ ነው የሚለው። ልብ አድርጉ። ትህትና የበታችነት ስሜት አይደለም። ትህትና አቀማመጥን ማወቅ ነው። ትህትና ደካማነት አይደለም። እንደውም በተቃራኒው የኃያልነት መገለጫ ነው። ለምን? የሰማይ የምድር ጌታ ኢየሱስ ክርስቶስ ትሁት ነበረ፣ ግን ኃያል ነበረ። ሙሴ ኃያል ነበረ፣ ነገር ግን ምን ነበረ? ትሁት ነበረ። ስለዚህ ትህትና ኃያሉን ጌታ እያሰቡ ዝቅ ማለት ነው። ጌታችን ኢየሱስ ክርስቶስ የትህትና መምህር ነው። ሰው የነፍስ እረፍት ከሚያገኝበት መንገድ አንዱ ትህትና ነው። ወገኖቼ በህይወታችን ያሉትን ነውጦች እስቲ ተመልከቱ። ብስጭቶች፣ ቱግ ቱግ የምንልባቸው ነገሮች፣ እብድ እብድ የምንልባቸው ነገሮች መቼም አይነቱ ይለያይ እንጂ በመካከላችን በቀን 3 ጊዜ የሚያብዱ አሉ፣ የምስክር ወረቀት ያላቸው። በቀን አንድ ጊዜ ደግሞ የሚያብድም ይኖራል፣ ትንሽ አነስ ያለ እንደው በሳምንትም ብትሉት። የዚህ ሁሉ ችግር ምን ይመስላችኋል? አንዱ ክብሬ ተነካ ነው፣ ተደፈርኩኝ ነው። ወገኖቼ ትህትና ማለት ኃጢአተኛ ነኝ ማለት አይደለም። ኃጢአተኛ ሲሉን በደስታ መቀበል ነው። የምናገረው ግልጽ ነው። እኔ ኃጢአተኛ ነኝ፣ እኔ በደለኛ ሰው ነኝ እንልና ሰዎች ቀበል አድርገው አዎ ኃጢአተኛ ነህ፣ አዎ በደለኛ ነህ ሲሉን ሰይፍ እንመዛለን። የልብ ትህትና አይደለም። ትህትና ኃጢአተኛ ነኝ ማለት ሳይሆን ኃጢአተኛ ሲሉን በደስታ መቀበል ነው። እግዚአብሔር ይመስገን። ጌታ ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝ አለና በነፍሳችሁ ምን ታገኛላችሁ? እረፍት። የነፍስ እረፍት ከሚገኝበት ነገር አንዱ ትህትና ነው። ጌታችን ኢየሱስ ክርስቶስ ትህትናን በሚመለከት ያስተማረው በሕፃናት ነው። ሕፃናት ምንድን ናቸው? ትሁታን ናቸው። ዙፋን ላይ ብታስቀምጧቸው የሚመርጡት ምንድን ነው? መሬት ነው። ይሄ ብቻ እንዳይመስላችሁ። አሁን ሁላችንም ሙቀት ቢያጨናንቀን የምንለው ነገር አለ። እንደው ኧረ ምንድን ነው የመጣብን ጉድ? ይሄ የአየር ንብረት የሚሉት ነገር ትክክል ነው ወይ? እንደው አንዴ ብርዱ እንላለን፣ አንዴ ሙቀቱ ሊፈጀን ነው። ብዙ አስተያየት፣ ብዙ ትችት፣ ብዙ ማጉረምረም እናሰማለን። ሕፃናት ግን እረፍት ለማግኘት አየር ለማግኘት ብቻ ያስባሉ፣ እርዳታ ይፈልጋሉ እንጂ ሐሳብ አይሰጡም። ለምን? ትሁታን ስለሆኑ። ትሁት አያጉረመርምም። ነገሮችን ተቀብሎ እርዳታን ከእግዚአብሔር ይለምናል። ለምን ስንል አንዱ ትዕቢት አይገባኝም ማለት ነው። ማጉረምረም የሚገባኝ ያሳለ ይሄ ደረሰብኝ ነው። ትሁት ግን እንደውም ከበደሌ አንጻር እንደውም ከኃጢአቴ አንጻር ያነሰውን ቅጣት ነው የተቀበልኩት ይላል። ስለዚህ በትህትና ውስጥ ምን አለ? እረፍት አለ፣ እረፍት አለ፣ እረፍት አለ። እግዚአብሔር ይመስገን። አንድ ሕፃን ልጅን እዚህ ጠርተን ምን እናድርግልህ ብንለው አሁን የሚያስፈልገውን ብቻ ነው የሚጠይቀን። ስለ ዓመት አይጠይቀንም። ስለ ዘመናት አይጠይቀንም። እውነተኛ ትህትና የአሁን ነዋሪ መሆን ነው። ወገኖቼ የተሰጡንን ቀኖች የምናበላሸው እኮ ባልመጡ ቀኖች ነው። የመጡ ቀኖችን የምናከፋው ባልመጡ ቀኖች ነው። ገና የዛሬውን ሳናጣጥም ስላልመጣው ቀን መጨነቅ እንጀምራለን። አዎ ጌታ ኢየሱስ ክርስቶስ በመንፈስ ድሃ የሆኑ እነርሱ ምንድን ናቸው አለ? ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ልብ አድርጉ፣ ያለ ትህትና ድህነት የለም። ያለ ትህትና ቅድስና የለም። ቅዱስ አውግስጢኖስ ተናገረ ይሄንን። ያለ ትህትና አገልግሎት የለም። ያለ ትህትና ድህነት የለም። እኔ ኃጢአተኛ ነኝ በፈሰሰው ደሙ በታላቅ ቸርነቱ ካላልን ድህነት አለ እንዴ? እኔ ደካማ ነኝ እግዚአብሔር መንፈስ ቅዱስ ካላገዘኝ ካላልን ቅድስና አለ እንዴ? አዎ ወገኖቼ፣ ያለ ትህትና ድህነት፣ ያለ ትህትና ቅድስና፣ ያለ ትህትና አገልግሎት የለም፣ የለም።
ስለዚህ ጌታ ምን አለ? በመንፈስ ድሃ የሆኑ እነሱ ምንድን ናቸው? ብፁዓን ናቸው። በስጋ ድሃ የሆኑ አይደለም። በስጋ ድሃ የሆነም ሐዘንተኛ ነው። ምን ብፁዕ ነው? ምን ደስተኛ ነው? ወገኖቼ ሐዘነተኛ ነው። ምን እበላለሁ ምን እጠጣለሁ እያለ የሚሸበር ነው። በመንፈስ ድሃ የሆኑ ዕውቀት እያላቸው እንደሌላቸው፣ አቅም እያላቸው እንደሌላቸው፣ ዝና እያላቸው እንደሌላቸው፣ ችሎታ እያላቸው እንደሌላቸው የሚኖሩ እነርሱ ምንድን ናቸው? ብፁዓን ናቸው። ወገኖቼ በዚህ ዓለም ላይ ከእግዚአብሔር ውጭ አለኝ የምትሉት ነገር ሁሉ የስጋት ርዕስ ነው። የስጋት ርዕስ ነው። ሰዎችን ወገኖቼ በጣም ስትወዷቸው ትሰጋላችሁ፣ ባጣቸው ትላላችሁ። ሁኔታዎችን ያሏችሁን እሴቶቻችሁን በጣም መንከባከብ ስትጀምሩ ትሰጋላችሁ፣ ባጣውስ እያላችሁ። በመንፈስ ድሃ የሆኑ ስላጡ ሳይሆን ያለውን ነገር እንደ እጦት የተቀበሉ እግዚአብሔር ብቻ ነው ትርፍ ያሉ እነርሱ ምንድን ናቸው? ብፁዓን ናቸው። መንግስተ ሰማያት እንደነርሱ ላሉ ናትና። እግዚአብሔር ይመስገን። ጌታችን መድኃኒታችን ኢየሱስ ክርስቶስ ትህትናን ያስተማረበት የመጨረሻው ትዕይንት የደቀ መዛሙርቱን እግር ማጠብ ነው። በእስራኤላውያን ባህል እግር የሚያጥብ ባሪያ ነው። ባሪያውም ደግሞ እግር ለማጠብ ስለሚጠየፍ እግር ማጠብ አይቀርም ብሎ በጊዜ ራቱን ይበላል። ለምን? ባጠበ እጁ ራት ላለመብላት። ጌታ የደቀ መዛሙርቱን እግር ያጠበው ከማዕድ ተነስቶ ነው። ደቀ መዛሙርቱ የጌታን እግር ቢያጥቡ ትህትና ነው እንዴ? ግዴታ ነው። ጌታው ግን የደቀ መዛሙርቱን እግር ማጠቡ እርሱ ምንድን ነው? ትህትና ነው። ትህትና ከፍ ላሉት የምንሰጠው አክብሮት አይደለም፣ ግድ ነው። ግርማ ያሰግድሃል። አንድ ንጉስ ቢመጣ ዝቅ አይልም ብትል ወታደሩ ዝቅ ያደርግሃል። ትህትና ለሚያንሱን የሚኖረን ክብረት ነው። በእውቀት ለሚያንሱን፣ በጉልበት ለሚያንሱን፣ በእድሜ ለሚያንሱን ያለን ክብረት እሱ ትህትና ነው። አንዳንድ አባቶች፣ የታወቁ አባቶች ህፃናት ሲመጡ ብድግ ብሎ ነው የሚቀበሉት። እንዴ ምን ነው ቅዱስ አባታችን እንዴት ለዚህ ህፃን መድረሻው ትልቅ ነው። ትሁት ሰው ሰውየውን በዛሬው አይገመግመውም፣ እግዚአብሔር በእርሱ ላይ ባለው እቅድና ዓላማ ይተምነዋል። ስለዚህ ትሁት መሆን ማለት በሰው ውስጥ ያለውን የእግዚአብሔርን ዓላማ ማክበር ማለት ነው። ትሁት የምትሆኑት ለገሌና ለገሊት አይደለም ወገኖቼ፣ በዛ ሰው ላይ በዛች እህት ላይ ያለውን የእግዚአብሔርን ዓላማ እያከበራችሁ ነው። እግዚአብሔር ይመስገን። ቀራጩንና ፈሪሳዊውን ታስታውሳላችሁ? በቤተ መቅደስ ቆመው የጸለዩትን። ፈሪሳዊው ቆመ፣ ዓይኑን ወደ ሰማይ አቀና። እግዚአብሔር ሆይ እኔ ያላየሁ ማን ሊያይህ ነው ነገሩ። እኔ ያላየሁ ማን ሊያይህ ነው? ዘመኔን ላንተ የሰጠው፣ በሳምንት ሁለት ጊዜ የምጦም፣ ካለኝ ሁሉ አስራት የማወጣ፣ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ። ውሸት ነው እንዴ? እውነት ነው ወገኖቼ፣ እውነት ነው። ዘመኑን ለእግዚአብሔር ሰጥቷል። ካለው ሁሉ አስራት ያወጣል። በሳምንት ሁለት ቀን ይጦማል። እንደዛ ቀራጭም አይደለም። ያ ቀራጭ ግን እንኳን አንተን ማደሪያህን ሰማይን ማየት አልችልም። ደረቱን እየደቃ እኔ ኃጢአተኛ ነኝ ማረኝ አለ። ፈሪሳዊው ተኮንኖ ቀራጩ ጸድቆ ተመለሱ። ወገኖቼ በእግዚአብሔር ፊት ጽድቅን ከመቁጠር ኃጢአትን ማመን ያጸድቃል። በእግዚአብሔር ፊት ይሄ ፈሪሳዊ ምንድን ነው እያለ ያለው? አንተ እግዚአብሔር ሆይ የኔ እኮ ዕዳ አለብህ እያለ ነው ያለው። ቀራጩስ ጌታ እግዚአብሔር ሆይ እኔ አንተ ዕዳ ነኝ እያለ ነው ያለው። አዎ ትህትና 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 የሌለው ጸሎት ከጥቅሙ ጉዳቱ ይተርፋል። ወገኖቼ ትህትና የሌለው ጸሎት ከጥቅሙ ጉዳቱ ይተርፋል። ብዙ ሰው ጎረቤቱን እያነጻጸር እንደ ገሌ ስላላደረከኝ፣ አዎ ገሌ ዛሬ በራሱ የወደቀ ነው፣ በእግዚአብሔር ግን ነገ የሚነሳ ነው። ወገኖቼ ልብ አድርጉ። ሰው አንድ ቀን ሲጨመርለት እግዚአብሔር በእርሱ ላይ ያለው ተስፋ አላለቀም ማለት ነው።
እግዚአብሔር ተስፋ ባልቆረጠበት ላይ ተስፋ መቁረጥ ትልቁ ኃጢአት ነው። ትልቁ ኃጢአት ነው። አንዳንድ ጊዜ እግዚአብሔር ለተሸከማቸው የሚከብዱን ሰዎች አሉ። ወገኖቼ ልብ አድርጉ። እስትንፋስን የሚከፍትና የሚዘጋ እግዚአብሔር ነው። እኛ ልንዘጋ አይቻለንም። በማይቻለን እግዚአብሔር እንዳይታዘበን መጠንቀቅ ይገባናል። ቀራጩ፣ አዎ ቀራጩ። ሐዋርያውም እንደዚህ አለ፣ ማንም እንደቆመ የሚመስለው እንዳይወድቅ ምን ይበል? ይጠንቀቅ። እንደውም የቆማችሁ ከመሰላችሁ በጣም መጠንቀቅ አለባችሁ። አሁን ቀን ውስጥ ነው ያለሁት ካላችሁ ቀጥሎ ምንድን ነው? ሌሊት ነው። ሌሊት ውስጥ ያለ ሰው እንደውም ቢዝናና ይሻላል። ለምን ቀጥሎ ቀን ነው። ስለዚህ ማንም እንደቆመ ቢመስለው እንዳይወድቅ ይጠንቀቅ። ከመፍረድ ኃጢአት የሚያድነን ምን ይመስላችኋል? ትህትና። ትህትና ከመፍረድ ኃጢአት የሚያድነን ትህትና ነው። የቆመ በራሱ አልቆመም፣ የወደቀም በእግዚአብሔር ይነሳል። ወገኖቼ ቀኖች ተለዋዋጭ ናቸው። ቀኖች ተለዋዋጭ ናቸው። የቆሙት ዝቅ ብለው ዝቅ ያሉት ደግሞ ከፍ ሊሉ ይችላሉ። ይህንን ማለዋወጥ የእግዚአብሔር የዕለት ስራው ነው። እግዚአብሔር በዙፋኑ አለ ስንል ባለጠጎችን ድሃ፣ ድሆችን ደግሞ ባለጠጋ ያደርጋል። የእመቤታችን ጸሎት ይሄ እኮ ነው። ጸሎተ ሐና የምንለውም ይሄው ነው። እግዚአብሔር ከፍ ያሉትን ዝቅ ማለት ዝቅ ማድረግ፣ ዝቅ ያሉትን ደግሞ ከፍ ማድረግ የዕለት ግብሩ ነው። የዕለት ግብሩ ነው። አጼ ቴዎድሮስ እግዚአብሔር ዛሬ ምን እየሰራ ነው አሉ። ሊቁ ሁሉ ተሰበሰበ። እግዚአብሔር ዛሬ ምን እየሰራ ነው? ደግሞ አንዳች ከንቱ መልስ ብንመልስ ቢቀጡንስ? ሁሉም ተጨነቀ። ጃንሆይ እንጃ፣ ጃንሆይ እንጃ። አንዳንድ ሰው ደግሞ አንዳንድ መላምት ሰጠ። አልረኩ። አንድ ተሜ ተጠራ። እግዚአብሔር ዛሬ ምን እየሰራ ነው? ጃንሆይ አለ። እንግዲህ የእግዚአብሔር ስም ስለተጠራ እባክዎ ብድግ ይበሉልኝ አለ። ብድግ አሉ። ዙፋኑ ላይ ቁጭ አለ። የእግዚአብሔር ስራውማ እርሱን ከዙፋን አስነስቶ እኔ ሌጣውን ዙፋን ላይ ያስቀምጣል። አንተ ብልሃተኛ ነህ፣ ሸለሙት። አዎ ወገኖቼ፣ እግዚአብሔር በየዕለቱ ይሾማል፣ ይሽራል። ከፍ ያለውን ዝቅ፣ ዝቅ ያለውን ደግሞ ከፍ ያደርጋል። እግዚአብሔር ለሁሉም ተራ አለው። እግዚአብሔር ይመስገን። ልብ አድርጉ ወገኖቼ፣ ጸጋ የሚበዛው በትህትና ነው። ጸጋ እንዲበዛላችሁ ትፈልጋላችሁ? ትሁት ሁኑ። ጸጋን ቆጥረን መለመን ላያስፈልገን ይችላል። እግዚአብሔር በትህትና ግን ያስፈልጋቸዋል ብሎ ጸጋ ይናኝልናል። ጸጋ የሚበዛው በትህትና ነው። ትህትና ለሌለው ሰው ጸጋን መስጠት ሞቱን ማፍጠን ነው። ወገኖቼ ትህትና ለሌለው ሰው ጸጋን መስጠት ሞቱን ማፍጠን ነው። ትህትና ለሌለው ሰው ስልጣን መስጠት ለእብድ ሰይፍ መስጠት ነው፣ ጨርሰው ህዝቡን ብሎ። ትህትና ወሳኝ ነው ወገኖች፣ ወሳኝ ነው። በትላንትናው ትምህርታችን ተምረናል አይደለ? ትህትና በጣም ወሳኝ ነገር ነው። ዝቅ ማለት ነው። ዝቅ ያላለ ቀንበር አይሸከምም። ሰው ከታናሽነቱ ጀምሮ ቀንበር ቢሸከም መልካም ነው ይላል። ቀንበር ለመሸከም መስፈርቱ ምንድን ነው? ዝቅ ማለት ነው። አዎ ወገኖቼ፣ ትህትና ምንድን ነው ስንል ትሁት መሆናችንንም አለማወቅ ነው። አንድ አባትን ሰይጣን ፈተናቸው። አንተ እየጾምክ ነው አይደለ? አዎ። እኔ እኮ ዘመኔን በሙሉ ምግብ አልበላም። ሰይጣን ነው የሚለው። አንተ ትጋህ ሌሊት ታደርጋለህ አይደል? አዎ። እኔ ተኝቼ አላውቅም። ስለዚህ በዚህ እኮ እኩል ነን። አንድ ነገር ግን አልቻልኩም። በአንድ ነገር ድል ነሳኝ በትህትና ሲል ወዲያው የአባት አሃ በትህትና ደግሞ ሊያስታበይ ነው፣ ጌታ ሆይ ክብሩን ውሰድ ብሎ መሬት ላይ ሲወድቅ ሰይጣን ብን ብሎ ጠፋ። ወገኖቼ ትዕቢት ማለት ትሁት ነኝ ማለትም ነው። ትሁት ነኝ ማለትም ነው። ትህትናችንን ካልረሳ ነው ትሁት አይደለንም። የዋህነታችንን ካልረሳ ነው የዋህ አይደለንም። ደግነታችንን ካልረሳ ነው ደግ አይደለንም። የተረሳ ደግነት እግዚአብሔር አስታውሶ ዋጋ ይከፍላል። ወገኖቼ የተረሳን ትህትና እግዚአብሔር አስታውሶ ጸጋ ያለብሰዋል። የተረሳን በጎነት እግዚአብሔር አስታውሶ ከፍ ያደርገዋል።
ክብር ምስጋና ለእርሱ ይሁን። ልብ አድርጉ። የእስራኤል ልጆች ከግብፅ ምድር የወጡት በእግዚአብሔር ኃይል ነው። በምድረ በዳ የቀሩት ግን በትዕቢት ነው። ስለዚህ የወጣ ክርስቲያን የሚገባው በትህትና ነው፣ በትህትና ነው። እግዚአብሔር አምላክ ስንፈርድ ምንም አያደርገንም። የረድኤት እጁን ከኛ ላይ ያነሳል። ያን ጊዜ በራሳችን መቆም አቅቶን ሁላችን እንወድቃለን። አንድ ነገር ላስታውሳችሁ፣ ያላመጣችሁትን ለማዋጥ እግዚአብሔር ያስፈልጋችኋል። በትንታ የሞተ ሰው የለም ወገኖች። ስንት ዓመት የተመላለሰ ምግብ ዛሬ አላልፍም ብሎ በትንታ የሞተ ሰው እኮ አለ። የዘረጋችሁትን ለማጠፍ እግዚአብሔር ያስፈልጋችኋል። እጃቸው እንዲህ እንደተዘረጋ የቀሩ ሰዎች አሉ። እንደታጠፈ የቀሩ ሰዎች አሉ። እግዚአብሔር የማያስፈልገን የህይወት ቀጠና የለም ወገኖቼ። በራሳችን የቆምን የሚመስለን በራሳችን ያለፍናቸው የሚመስሉን ነገሮች እግዚአብሔር የረድኤት እጁን ሲያነሳ ለካ ኃይሌ አንተ ነው እንላለን። ኃይሌ አንተ ነው፣ ከኛ የሆነ ምንም የለም። ይህ ትህትና ይመስላችኋል ወገኖች? እውነት ነው። ምንም የለም ከኛ የሆነ ምንም ነገር። ሁሉ ከማን ነው? ከእርሱ ነው። ሁሉ ከእርሱ ነው። ትህትና እንግዲህ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነው የሚለው። ትዕቢት ደግሞ ሁሉ ከእኔ፣ ሁሉ በእኔ፣ ሁሉ ለእኔ ነው። ሰው ትዕቢተኛ ሲሆን ራሱን አምላክ አድርጎ ይቀባል። ሰው ራሱን አምላክ አድርጎ መቀባቱ ችግር አለው ወይ ስንል ራሱን አምላክ አድርጎ ሲቀባ ሰውነቱንም ይከስራል። ትዕቢት ያለንን ያሳጣናል። ትዕቢት በወለድ ዋጋ ያስከፍለናል። አዳም በትዕቢት ገነትን ያጣው፣ ሰማይን ሊጨምር ብሎ ምድርንም ከሰረ። ወገኖቼ ቅድም ሲነበብ በሰማችሁት ስለ ህንጸት በተነገረው እኛ ሕያዋን የእግዚአብሔር ምንድነን ህንጻዎች ነን በሚለው ንባብ ውስጥ የማዕዘኑ ራስ ድንጋይ ማን ነው ተባለ? ኢየሱስ ክርስቶስ ነው ተባለ። ይሄ ትህትና ነው። የእግዚአብሔር ህንጻ ለመሆን ትሁት መሆን ያስፈልጋል። ምን ማለት ነው? እኛ የእግዚአብሔር ህንጻ ነን ማለት የጡቦች ድምር አንድ ቤት ነው ማለት ነው። አንድ ቤተክርስቲያን አስቡ፣ ስንት ጡብ ተደርድሯል? የብዙ ጡቦች ድምር አንድ ቤተክርስቲያን፣ አንድ ቤት ያሰኛል። ትህትና ማለት በእግዚአብሔር ቤት ውስጥ እኔ አንድ ጡብ ነኝ። አንዳንድ ጊዜ ሁሉም ጡብ ነኝ ብለን እናስባለን። ስለዚህ እኛ የሌለን ቀን አገልግሎት የሚቆም ይመስለናል። እኛ ይቀርብናል፣ አገልግሎት ይቀጥላል። ለምን? የእግዚአብሔር ስራ ከልካይ የለውም ወገኖቼ። የአዳም ኃጢአት እንኳን የእግዚአብሔርን ሐሳብ አላቆመም። የሰይጣን ሐሳብ እንኳን የእግዚአብሔርን ዓላማ አላቆመም። እንኳን የእኛ ኩርፊያ ወገኖቼ። እኛ በእግዚአብሔር ቤት ውስጥ ምንድነን? አንድ ምንድነን? ጡብ ነን። ሁሉም ጡብ አይደለንም ወገኖቼ፣ አይደለንም። የቤት ሰራተኛዋ በጣም ትኮራለች፣ አልሰራ አለች፣ ታለምጣለች። እንደምን ነው ተቃጠልን ብለው አባረሯት። እስቲ ምን እንደሚሆኑ ያለው ብላ አፋፍ ላይ ቁጭ ብላ ስታይ ባለቤቷ ለካ ሰርታ የምታውቅ የማትመስለው ቁርጡ ሲመጣ ባለሙያ ይኮናል እኮ ወገኖቼ። ባጭር ታጥቃ ኩሽናዋ ገብታ እሳቱን ለኩሳ ጭሱ ሲወጣ አፋፍ ላይ ሆና ታያለች። እንዴ እኔም ሄጄ ለካ ይጨሳሉ ወገኖቼ፣ እኛም ሄደን ይጨሳሉ ወገኖቼ። አዎ ለኛ ይቀርብናል እንጂ፣ ለኛ ይቀርብናል እንጂ። ሰውየው ታመው እንግዲህ እኔ የሞትኩ ቀን ቀብሬ በዚህ ሰዓት ነው፣ እድር ይህን ያህል ጊዜ ጥሩምባው በዛ በዚህ በኩል እንዲነፋ፣ ስነ ስርዓቱ ደግሞ ይህን ያህል ቦታ አርግዳችሁ ይህን ያህል ቦታ እንደው እንትን ብላችሁ ነው የምትቀብሩኝ ሲል ኑዛዜ ሰሚው ያንተ ስራ መሞት ነው፣ ሌላውን ለኛ ተውልን። አዎ ወገኖቼ፣ ሌላው ሁሉ የእግዚአብሔር ስራ ነው። እኛ ለራሳችን እንሞታለን፣ ስራው ግን ይቀጥላል፣ ይቀጥላል፣ ህይወት ይቀጥላል ወገኖቼ። የትኛውም መሰናክል፣ የትኛውም እንቅፋት፣ የትኛውም ባላጋራ ቢመጣ ህይወት ምንድነው? ቀጣይ ነው። የእግዚአብሔር አጀንዳ ናት ህይወት። ማንም አያቆማትም፣ ማንም አያቆማትም። ስንቶቻችሁ ናችሁ በሞት ያላችሁት?
ብዙ ዘመን ሞት ለምናችኋል፣ ግን ዛሬ ያላችሁ የፍላጎታችሁም ህይወትን አያቆማትም። ገና ትኖራላችሁ። እግዚአብሔር ያሰበላችሁን ሳታዩት አትሞቱም። ከጌታ የተነገረለት ሳይፈጸም አትሞትም ተብሎ የኖረ ሰው ታውቃላችሁ አይደለ? ስምዖን ምንም ፕሮግራም የለውም። ይመሻል ነገር ሌላ ነገር የለውም። ይመሻል ነገር ሌላ ነገር የለውም። የሚጠብቀው ግን እግዚአብሔር ያለውን አይቶ እንዲያርፍ ነው። አሁን አየው ውሰደኛል። አዎ ወገኖቼ፣ ህንፃንን አንድ ጡብ ነን። አንዱ ጡብ አስቡት፣ ከስሩ እሱ የቆመበት ጡብ አለ፣ ከበላዩ ደግሞ የተሸከመው ጡብ አለ። ወገኖቼ እናንተ የቻላችኋቸው ሰዎች ብቻ እንዳይመስላችሁ፣ የቻሏችሁ ሰዎች አሉ። እሱ ትህትና ነው። እኔ ዛሬ ስሰጥ የተቀበልኩ ነኝ፣ የተቀበልኩ ነኝ። የኛ ለማኝነትማ ወገኖች ገና ከማህፀን ስንወጣ እኮ ነው። ጡት ለማኞች እኮ ነን። በነፃ ነው የጠባ ነው። ያልተቀበልነው ምን አለ? በደስታ ተቀብለናል። በደስታ ልንሰጥ ይገባናል። ያልተቀበልከው ምን አለን የሚለው ሐዋርያው እግዚአብሔር ይመስገን። አዎ ወገኖቼ ለመታዘዝ ምን ያስፈልጋል? ትህትና ያስፈልጋል። እግዚአብሔር ለአንድ ሰው ተገለጠለት። ልጄ ሆይ አለው። አቤት። ልልክህ ነበር አለው። ጌታ ሆይ ምን ነው ላከኛ አለው። ትልቅ ስለሆንክ ከበደኝ አለው። እግዚአብሔር ስንከመር አያዘንም። ትሁት ስንሆን ነው የሚያዘን ወገኖቼ። እግዚአብሔር ትልቅ ስንሆን አያዘንም። ትሁት ስንሆን ነው የሚልከን። ሁላችንም ብንሆን የምንልከው ማንን ነው? ትሁቱን ነው። ትሁቱን ነው። ትዕቢተኛውማ ሐውልት እኮ ነው፣ አይንቀሳቀስም፣ አይንቀሳቀስም። አዎ ትህትና እግዚአብሔር እንዲልከን መስፈርቱ ነው፣ መስፈርቱ ነው። እግዚአብሔር በአፈኝነት አይልከንም። አሮን እኮ በጣም የተዋጣለት ምን ነበረ? ተናጋሪ ነበረ። እግዚአብሔር አላከውም። እሱ የላከው ወደ ፈርዖን ማንን ነው? አፈትውን ሙሴን ነው። ወገኖቼ እግዚአብሔርን በትዕቢት ያስመረርነውን ያህል በየትኛውም መስዋዕት አናስደስተው። በየትኛውም ዛሬ ቤት የሚፈርሰው በምን ይመስላል? በትዕቢት። ወዳጅነት የሚፈርሰው በምንድን ነው? በትዕቢት። አገር የሚፈርሰው በምንድን ነው? በትዕቢት። ልብ አድርጉ፣ ትህትና አገር ያድናል። ትዕቢት ደግሞ ሀገር ያፈርሳል፣ ሀገር ያፈርሳል። ስለዚህ ሐዋርያው ስለ ትህትና መናገሩ ምንድን ነው? እርግጥ ነው፣ እውነት ነው፣ እውነት ነው። በእውነት ወገኖች እኛ ትህትና አለን? እስቲ ራሳችንን እንየው። ትህትና አለን? ለምን ተነካሁኝ አይደለም የምንለው። በቤታችን ውስጥ ደስተኛ የማንሆነው፣ በኑሯችን ደስተኛ የማንሆነው፣ ከሰዎች ጋር ባለን ግንኙነት ደስተኛ የማንሆነው ለምን ይመስላችኋል? ምናልባት ትሁት ስላልሆንን ነው። ትሁት ስላልሆንን ነው። ለምን አሞኝ ነው የምንለው አይደለም? እንዲህ ወገኖች የሚታማ እኮ የቆመ ነው። ሙትማ ሙት አይከሰስ ድንጋይ አይወቀስ ነው የሚባለው እኮ። ሙት ማማትማ እርም ነው። ከታማችሁ አላችሁ ማለት ነው። ማማት እንጂ መጥፎ መታማትማ በረከት ነው። የት ይገኛል ወገኖቼ? የአስታዋሽ አታሳጣኝ ማለት እኮ ጥሩ ነው። እኛ ርዕስ መሆናችን እኮ ጥሩ ነው። ስለ እናንተ የሚወራ ከሆነ ያላችሁት እናንተ ናችሁ ማለት ነው። እናንተ ናችሁ ማለት ነው። ሐዋርያው ትህትና ይናገራል። ትህትና ዋጋ አለው። የትህትና ዋጋ ከፋዩ ትሁቱ ጌታ እግዚአብሔር ነው። እግዚአብሔር ትሁት ነው ወገኖቼ፣ ትሁት አምላክ ነው፣ ግን ኃያል አምላክ ነው። ትህትና ዋጋ አለው። ይሄ ብቻ አይደለም። ትህትና እግዚአብሔር ያየኛል ብሎ መኖርም ነው። እግዚአብሔር ያየናል። አዎ እግዚአብሔር ያየናል። እግዚአብሔር ሕይወታችንን ያያል። እግዚአብሔር መንገዳችንን ያያል። እግዚአብሔር ምርጫችንን ያያል። እግዚአብሔር ያየኛል ብሎ መኖር እሱ ምንድነው? ትህትና ነው። ትህትና ነው። አሊያ ትህትና ከሌለን ወገኖቼ በህይወታችን ተውኔት ነው የምንሰራው። በህይወታችን ሰዎች ጻድቅ እንዲሉን ቅዱስ እንዲሉን ብቻ ነው የምንላወሰው የምንጥረው። ወደኋላ እንመጣበታለን። ይህ ብቻ አይደለም። ከኛ ጋር ስላሉት ሰዎች፣ ስለ ወዳጆቻችን፣ በርቅና በቅርበት ስላሉ ስለሚያገለግሉ የትህትና ድምጽ ሊኖረን ይገባል። በጎ ምስክርነት ሊኖረን ይገባል።
የሰዎችን መልካም ነገራቸውን መልካም ነው ማለት ትህትና ነው። የሰዎች ነገራቸውን ወተቱን አጥቁረን ማሩን አምርረን ከተናገርን እሱ ትዕቢት ነው። ለምን ትዕቢት ከእኔ ውጭ ማንም አይታይ ነው የሚለው። ዛሬ ያለው ችግር አይደለ? እኔ ቆንጆ ነኝ የሚል ሰው እኮ የለም። እገሌ አስቀያሚ ነው የሚላል። የራሱን ቁንጅና ለመናገር ከእገሌ አስቀያሚነት ነው የሚነሳው። ወገኖቼ ነፃ ፍቅር ወይም ፍቅር ብቻ የሆነ ፍቅር አናገኝም። ኢትዮጵያን ለመውደድ መስፈርቱ ሱዳንን መጥላት ይመስለዋል። ፍቅር በፍቅር ላይ ነው የሚመሰረተው። የዚህ ችግር ምንድነው ስንል ትህትና ማጣት ነው። ትህትና ማጣት ነው። ሁሉ ሰው ለፍላፊ ነው የምናየው ዘመኑ አይደለ? የሚያዳምጥ እኮ የለም። የዛሬን ዘመን ሰው እንደው በስዕል ብንሰራው እኮ አፍ ያለው ግን ጆሮ የሌለው ነው። እንደ ተፈጥሯችን ሁለት ጆሮና አንድ አፍ የምንሆነው በትህትና ነው። ብዙ የምንሰማ ጥቂት የምንናገር የምንሆነው በምንድን ነው? በትህትና ነው። በትህትና ነው። ወደ ክፍሉ እንግባ። በክርስቶስ አንዳች ምክር ቢሆን፣ አገኛችሁት? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ፣ ደስታዬ ምን በሉልኝ ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ሐዋርያው ሁሉን በትህትና ማድረግ እንዳለብን እየተናገረ ነው ያለው። ትህትና የሚያስፈልገው ለምንድን ነው? የመጀመሪያ የክርስቶስን ምክር ለመምከር ምን ያስፈልጋል? ትህትና። በዚህ ዓለም ላይ ብዙ ምክሮች አሉ። የክርስቶስ ምክር ልዩ ነው። የአኪጦፌል ምክር እኮ አለ ወገኖቼ፣ ልጅን በአባት ላይ ጠላት አድርጎ የሚያስነሳ። የእባቡ ምክር እኮ አለ፣ ሔዋንን በእግዚአብሔር ላይ ጠላት አድርጎ የሚያስነሳ። የክርስቶስ ምክር ሕይወት ያለው ምክር፣ ወንድምህን እንደ ራስህ ውደድ የሚል ምክር፣ የክርስቶስ ምክር። ይህንን የክርስቶስ ምክር ስንናገር በምን መሆን አለበት? በትህትና። ልብ አድርጉ ወገኖቼ፣ የትህትናን አምላክ በትዕቢት መስበክ፣ የትህትናን አምላክ በትዕቢት መስበክ እግዚአብሔርን መሳደብ ነው። እግዚአብሔርን መሳደብ ነው ወገኖቼ። እግዚአብሔር ትሁት ነው፣ ቃሎቹ ትሁታን ናቸው። ስለዚህም የክርስቶስን ምክር በትህትና ልንናገር ይገባናል። ልንናገር ይገባናል። የተቸገሩ ሰዎችን፣ ያዘኑ ሰዎችን፣ የታመሙ ሰዎችን፣ ወዳጆቻቸውን በሞት ያጡ ሰዎች ሲገጥሙን ምንድን ነው የምንለው? አይዞ እግዚአብሔር እኮ ያጽናናል። ደግሞ ምናልባት የተሰወረ ኃጢአት ካለም ደግሞ መናዘዝ ጥሩ ነው እንላለን አይደለ? ምን አውቀን ወገኖቼ፣ የራስን ነው መናዘዝ። ወገኖቼ ምን እያልን ያለ ነው? በመልካሙ የክርስቶስ ምክር ውስጥ ሰውየውን እየቆነጠጥን ያለ ነው። እየቆነጠጥን ያለ ነው። በዚህ ዓለም ላይ ትልቁ ገዳይ ከመርዝ ይልቅ ማር የተቀባ መርዝ እሱ ገዳይ ነው። ገዳይ ነው ወገኖቼ። ክፉ ነገራችንን በጎ ካባ እናልብሰው ወገኖች። ምርጫ እኮ ነው። ክፉ መሆን ይቻላል። እመሃል ላይ መቅረት የለብንም። የክርስቶስን ምክር በትህትና መስጠት አለብን። በኃጢአት የወደቀም ሰው ሲገጥመን ጌታ ሆይ እኔን ጠብቀኝ ብለን መምከር አለብን ወገኖቼ። አሊያ በትዕቢት የሚመክር ሰው የሰውየውን ፈተና ይዞ ወደ ቤቱ ይገባል። ወገኖቼ አትፍረዱ የተባለው ለዚህ ነው። አትታበዩ የተባለው ለዚህ ነው። የፈረድንበትን ሰው ስለምንሆነው በዚህ ዓለም ላይ የሳቅንበትን ሆነነዋል። እንዴት ሰው ይህን ያደርጋል ያልነውን እኛ አድርገነዋል። ወይ አዳም ያለ ሁሉ ወይኔ ብሏል። ወገኖቼ ቀላል ነው። አዳምስ አንዴ ነው የበላው፣ እኛ እኮ በየቀኑ የምንበላው ወገኖቼ ለምን በአዳም ስለምንፈርድ የክርስቶስን ምክር በትህትና መምከር አለብን። ይልቁንም ወገኖቼ እንኳን ሰውን አይደለም ዛሬ ልባችንን ማመን ባቃተን ዘመን ላይ በጣም ትሁት መሆን አለብን። ትሁት መሆን አለብን። ስንመክር ጸልየን መምከር አለብን። ስንመክር ጌታ ሆይ በቃሌ ተናገርበት ብለን መምከር አለብን።
ስንመክር እግዚአብሔር ሆይ ረድኤቱን አስቀድመ ላክላት ላክለት ብለን መምከር አለብን በትህትና። ይሄ ብቻ አይደለም፣ የፍቅር መጽናናትንም በምን በትህትና የፍቅር መጽናናትንም ያዘኑትን ሰዎች፣ ቀን የሰበራቸውን ሰዎች፣ ማለዳው ጨለማ የሆነባቸውን ሰዎች፣ ጅምር እንጂ ፍጻሜ ያጡትን ሰዎች በፍቅር ስናጽናናቸው ከምን ጋር መሆን አለበት? ከትህትና ጋር። ፍቅር የሌለው መጽናናት ይሰብራል ወገኖቼ፣ ይሰብራል። ስለዚህም በትህትና ልናጽናና ይገባናል። የክርስቶስ ምክር ስለሚል ከኛ ምክር የክርስቶስ ምክር ይልቃል ይልቃል። የክርስቶስ ምክር ዘለዓለምን ያሳያል። የፍቅር መጽናናት ነው የሚለው። አሁን ደረቅ መጽናናቶች አሉ። እንግዲህ መቻል ነው የሚባሉ አሉ አይደለ? ደረቅ መጽናናቶች አሉ። ግን የፍቅር መጽናናት ራሳችንን በዛ ቦታ በማስቀመጥ ህመሙ እየተሰማን መቼም አንድ ሐኪም የሚያማክረውንና አንድ ወዳጅ የሚያማክረው ልዩነት ማምጣት አለበት። በሙያ አይደለም ማማከር ያለብን፣ በሙያ አይደለም ማጽናናት ያለብን፣ በፍቅር በፍቅር። ይሄም ሲሆን ግን ከምን ጋራ? ከትህትና ጋራ። ለምን ስንል እግዚአብሔር የሚከብረው በምን ስለሆነ? በትህትና በትህትና። ልብ አድርጉ ወገኖቼ፣ ትህትና እንደ እንግጫ ነው የተቆጠረው። እንግጫ ወይም ደግሞ ሳር የምንለው ነገር ተቆርጦ ሲጎዘጎዝ ሲረግጡት ያስደስታል አይደለ እንዴ? እግዚአብሔር በእኛ ላይ እንዲከብር በትህትና ዝቅ ዝቅ ማለት አለብን። ብዙ ጸሎትን ትዕቢት ያበላሸዋል። ብዙ ጦምን ትዕቢት ያበላሸዋል። ትህትና መልካም ነገር መልካምነቱን ጠብቆ እንዲሄድ ያደርገዋል። እግዚአብሔር ይመስገን። በአንዳንድ በሚታሸጉ ምግቦች ላይ የብክለት መከላከያ አብሮ ይደረጋል አይደለ? አብሮ ይቀመማል። የብክለት መከላከያው የመልካሙ ነገር መጠበቂያው ትህትና ነው። ትህትና ነው ወገኖቼ። ያለንን ነገር የሌለን የሚያደርግብን ትዕቢት ነው። የመንፈስ ህብረትን ይላል። ብዙ ህብረት አለ። የስጋ ህብረት አለ። የስጋ ህብረት ምንድን ነው? የቤተ ዘመዱ ይታያል ጉዱ አይደል የሚባለው? ስንት ጉድ አየ ወገኖቼ። እንዳልነው ነው የሚሆነው እኮ ይታያል ጉዱ። ብዙ ጉድ ታየ። እልል ብሎ የዳረው ሁሉ ኡ ብሎ አፋታ። ጉድ ተብሏላ። መጀመሪያ እንዳልነው እኮ የቤተ ዘመዱ ይታያል ጉዱ ተባለ። ብዙ ጉድ አይተናል። የስጋ ህብረት አለ። የዓለም ህብረት ደግሞ አለ አይደለ? የብልጭልጩ የማግኘቱ የቢዝነሱ እድር እኮ አለው። እሱም እኮ አለው። እሱ ያለው ካለው ጋራ ቁመት በቁመት የሚገናኝበት የመንፈስ ህብረት ልዩ ነው። መገናኛው ማዕከሉ መስቀሉ ነው። እግዚአብሔር ይመስገን። በመንፈስ ህብረት ውስጥ የኑሮ ደረጃ የለም። በመንፈስ ህብረት ውስጥ ከፍታና ዝቅታ የለም። በመንፈስ ህብረት ውስጥ የለበሰ የተራቆተውን ይሸፍነዋል። የመንፈስ ህብረት ልዩ ነው፣ ልዩ ነው። የመንፈስ ህብረትን በትህትና መያዝ አለብን። ብዙ የመንፈስ ህብረቶች የሚፈቱት በትዕቢት ነው፣ በትዕቢት ነው። በጣም የተዋደዱ፣ በጣም የተቀራረቡ፣ አብረው ያመለኩ፣ አብረው ያስቀደሱ ሰዎች የሚለያዩት በምንድን ነው? በትዕቢት ነው፣ በትዕቢት ነው። የመንፈስ ህብረት መጠበቂያው ትህትና ነው። ምህረትና ርኅራኄ፣ ምህረትና ሁለቱም አንድ አይነት ነው። ርኅራኄ ልብን ለማዘን ማስፈቀድ ነው፣ ወይም ደግሞ ለማዘን መፍቀድ ነው። ይሄ ርኅራኄ ነው። ምህረት ደግሞ እጅን መፍታት ነው። ልብ ከዚህ ያዝናል፣ እጅ ደግሞ ከዚህ ይፈታል። ምህረትና ርኅራኄ ይሄንንም በትህትና። አንዳንድ ምህረቶች ምን የላቸውም? ርኅራኄ የላቸውም። ያለ ርኅራኄ ሰው ሊሰጥ ይችላል። አንዳንድ ርኅራኄዎች ደግሞ ምን የላቸውም? ምህረት የላቸውም። መቼም ይሄማ ሞልቷል እኮ የሚለው የኛ የአበሻ የመጀመሪያ ደረጃ እርዳታ የሚባለው ከንፈር ማፏጨት። አንድ ሰው ሲወድቅ 30 ሰው እኮ ነው ቆሞ የሚያየው። አንዱ ለምን አያቀናውም ወገኖች? አዎ ርኅራኄ የሌለው ምህረት፣ ምህረት የሌለው ርኅራኄ።
ምሕረት የሌለው ርኅራኄ ጉንድሽ ነው። ርኅራኄ የሌለው ምሕረትም ጭካኔ ነው፣ ጭካኔ ነው። በአንድ ሐሳብ ለመስማማትም ትህትና ያስፈልጋል ወገኖቼ። ብዙ ሐሳቦችን የሚፈጥረው እርስ በርስ የሚያላትመን ነገር ምንድነው ስንል ትዕቢት ነው፣ ትዕቢት ነው፣ ትዕቢት ነው። በአንድ ሐሳብ ለመስማማት የሚያስፈልገን ነገር በጠረጴዛ ዙሪያ መቀመጥ አይደለም፣ ትህትና ነው፣ ትህትና ነው። ስለ አንድ ቤተክርስቲያን ነው የምናወራው፣ እንለያያለን። ስለ አንድ መንግስተ ሰማያት ነው የምናወራው፣ እንለያያለን። ስለ አንድ ሀገር እናወራለን፣ እንለያያለን። ምንድነው ችግሩ? ትህትና ማጣት፣ ትህትና ማጣት። እኔ ያልኩት ካልሆነ፣ እኔ ያላማሰልኩት ወጥ አይበስልም ማለት ወገኖቼ፣ እኔ ያላሰፋሁት እንጀራ አይበስልም ማለት እሱ ትህትና ማጣት ነው። አንድ ፍቅር ለመሆን ምን ያስፈልጋል? ትህትና ያስፈልጋል። አንድ ፍቅር ለመሆን፣ ከልብ ለመዋደድ፣ በማይዋዥቅ ፍቅር ለመኖር ትህትና ያስፈልጋል። ትላንት የወደድነውን ዛሬ መጥላት ስንጀምር ትሁት መሆን ያስፈልጋል። ጌታ ሆይ ይቅር በለኝ፣ ልቤን ጠብቅልኝ ማለት ይገባናል። አንድ ልብ ለመሆን ምን ያስፈልጋል? ትህትና ያስፈልጋል ወገኖች፣ ትህትና ያስፈልጋል። ትህትና ከሌለ፣ ረድኤተ እግዚአብሔር ከሌለ ሰው ከራሱ ይለያያል። እንኳን ከሰው ጋር አንድ ለመሆን መሰረቱ ከራስ ጋር አንድ መሆን ነው ወገኖች። ከሰው ጋር አንድ ለመሆን መሰረቱ ከራስ ጋር አንድ ለመሆን ነው። አንድነት ለምን የጠፋ ይመስላችኋል ወገኖቼ? ሰው ሁሉ ብዙ ስለሆነ ነው። አንዱ ሰው ለራሱ ብዙ ነው፣ ለራሱ ብዙ ነው። አንድ ሐሳብ ለመሆን ምን ያስፈልጋል? ትህትና ያስፈልጋል። ማጠቃለያ እንዲኖረው፣ ንግግሩ ማጠቃለያ፣ ስብሰባው ማጠቃለያ፣ አምልኮቱ ማጠቃለያ እንዲኖረው ትህትና ያስፈልጋል። ሐዋርያው ደስታዬን ምን በሉልኝ ይላል? ፈጽሙልኝ። ለካ ለአገልጋይ ምጥ ነው የምንሆነው ማለት ነው። ለካ ለእግዚአብሔር ምጥ ነው የምንሆነው ማለት ነው፣ እነኚህን ነገሮች ካላደረግን። ስለዚህ የክርስቶስን ምክር የተሸከምን ከሆንን በትህትና እናድርገው፣ በትህትና እናድርገው። የፍቅር መጽናናታችንን በትህትና እናድርገው፣ በትህትና እናድርገው። የመንፈስ ህብረታችንን በትህትና እናድርገው። ምን ማለት ነው ወገኖቼ? የክርስቶስን ምክር ስንሰጥ ያ ሰውዬ ፍጹም ከእምነት ቋንቋ ወጥቶ ሊሆን ይችላል። በደረሰበት ነገር በትህትና በትህትና የፍቅር መጽናናትን ስንሰጥ ትህትና ለምንድን ነው ያስፈለገው? የፍቅር መጽናናት በምንሰጥበት ሰዓት ሰውየው ይራቆትልናል። ገበናው፣ ጓዳው፣ ትዳሩ ሁሉ ይታያል። በትህትና መሸፈን። ትህትና በጣም ወሳኝ ነው። የመንፈስ ህብረትን ደግሞ በትህትና፣ መንፈሳዊ አንድነትን እኮ ማለት ነው። መንፈሳዊ ህብረትን በትህትና መያዝ ይገባል። በብዙ የመጽሐፍ ቅዱስ ስፍራዎች ላይ በሐዋርያውያን መልእክታት ላይ የምናነበው እርስ በርሳችሁ በተቀደሰ አሳሳም ሰላምታ ተሰጣጡ። የተቀደሰ አሳሳም ጉንጭ ለጉንጭ ነው፣ ትከሻ ለትከሻ ነው፣ እጅ ለእጅ መሳሳም ነው። የተቀደሰ ሽንገላ የሌለበት አሳሳም፣ ግብዝነት የሌለበት አሳሳም። እንደምን አደርክ እያሉ ምነው ባላደርክም አይል አይደለ ወገኖቼ? ሰው ልቡና አፉ ሲለያይ ከራሱ ነው መጀመሪያ የሚጣላው። እውነተኛ የምንሆነው ከራስ ላለመለያየት ነው። ከራስ ላለመለያየት ነው። ስንቶቻችሁ ናችሁ ተቀይማችሁ አይ ምንም አይደለም የምትሉ? ተቀይሜያለሁ፣ አዝኜብሃለሁ ማለት እኮ ፍቅር ነው ወገኖቼ። አንድ አባት እንደው በዛሬ ዘመን ፍቅር አለቀ አልኳቸው። አይ ልጄ ጠብም አልቋል አሉ። ተጣልቻ ተቀይሜ ያለው የሚል ሰው ከሰማ ስንት ዓመት ነው አሉ። እውነትም የለም ለካ ምንም አይደለም ይላል፣ ይረሳቸዋል። በቁማችሁ ነው የሚረሳችሁ። ተቀይም ያለው የሚለን ከኛ ብዙ የሚጠብቅ ነው። አክባሪ ነው የሚቀየም ወገኖቼ፣ አክባሪ ነው የሚቀየም። ያላከበራችሁትን አትቀየሙትም። ከቅያሜ በኋላ መወቃቀስ ሲኖር መለወጥ አለ፣ ፍቅር ይጠነክራል። ልዑል አምላክ ያድለን። እግዚአብሔር ዘመናችሁን ይባርክላችሁ። በሰማነው ቃል ሕይወታችን፣ ዘመናችን፣ ሀገራችን ምድራችን ሁሉ የተባረኩ ይሁኑ። አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነት በምሕረት በይቅርታ ብዛት የማይገባንን ይገባችኋል እያልክ ስለሰጠህን በረከት፣ ጸጋ፣ ረድኤት፣ መለኮታዊ ሙላት እናመሰግንሃለን። አምላክ ሆይ በመልካም ስላሰብከንም ተመስገን። ጆሮዎቻችን እንዲባረኩ ድምፅህን እንዲሰሙ፣ ዓይኖቻችን እንዲባረኩ መንግስትህን እንዲያዩ፣ እግሮቻችን እንዲባረኩ ወደ ቤትህ እንዲገሰግሱ ስለፈቀድክላቸው ተመስገን። ጌታ ሆይ እዚህ የሰበሰበን ትጋታችን አይደለም፣ ቸርነት የፍቅር ስበት ነው። አሁንም ጌታ ሆይ እግርህ ስር የሕይወታችን ፍጻሜ ይሁን። በቤትህ ዘመናችን ይጠናቀቅ። ሀገራችንን ኢትዮጵያን፣ ሕዝቧን ሁሉ የሚመሯትን ሁሉ በትህትና ጸጋ አቤቱ ባርክ። የመቀባበል ዘመንን ለባሪያዎች አድለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።